ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው ስፖርታዊ መረጃችን እንግዲህ ስለ አንድሬ ኦናና የተለያዩ tabloid ኦች እንዲሁም ደግሞ ታማኝ የሚባሉ የዜና ምንጮች እንግዲህ የዘገቡትን መረጃዎች ወደ እናንተ ይዘን መጥተናል። እንግዲህ ማንቸስተር ዩናይትዶች በበረኛ ጉዳይ ላይ እንግዲህ ውሳኔ መወሰን ይፈልጋሉ። የማንቸስተር ዩናይትድ ደጋፊዎች እንደምታውቁት በባለፈው ዓመት ላይ አንድሬ ኦናና በጣም ትላልቅ የሚባሉ ስህተቶችን በመስራት ማንቸስተር ዩናይትዶችን ዋጋ ሲያስከፍላቸው እንግዲህ ተስተውሏል። ስለዚህ ማንቸስተር ዩናይትዶች በሚቀጥለው ዓመት ላይ በበረኛ ምክንያት የተፈጠሩ ስህተቶች እንግዲህ እንዲደገም አይፈልጉም። ስለዚህ በተቻላቸው መጠን የበረኛውን ጉዳይ solve ማድረግ ይፈልጋሉ። እንግዲህ ማንቸስተር ዩናይትዶች ሰሞኑን በይፋ ስማቸው ከኢሚሊያኖ ማርቲኔዝ ጋር ሲያያዝ ከርመዋል። ስለዚህ ማንቸስተር ዩናይትዶች ኢሚሊያኖ ማርቲኔዝን እንግዲህ የሚችሉበት ሁኔታ ካለ ማስፈረም አይጠሉም። ኢሚሊያኖ ማርቲኔዝን ቢያመጡና የአንድሬ ኦናና ተፎካካሪ ቢያደርጉት ይመርጣሉ። ግን ማንቸስተር ዩናይትዶች የመጀመሪያ ምርጫቸው አንድሬ ኦናናን የሚገዛው ክለብ ከተገኘ አንድሬ ኦናናን በመሸጥ እንግዲህ ከሱ የሚገኘውን ገንዘብ መልሶ reinvest በማድረግ አንድ ሁነኛ በረኛና የዛ ተጠባባቂ በረኛ ማስፈረም ይፈልጋሉ። እንደሚታወቀው ማንቸስተር ዩናይትዶች አምና በግልጽ ክፍተት ከታየባቸው department ኦች መካከል አንዱ የበረኛ ወይም የ goalkeeper ጉዳይ ነው። እንደምታውቁት የማንቸስተር ዩናይትድ ሁለት በረኞች አሉ። አንድሬ ኦናና እና አልታይ ባይንደር ናቸው። እንግዲህ ሁለቱም በረኛዎች አንድ አይነት performance ነው ያላቸው። አንድሬ ኦናና ተሽሎ ባልተገኘበት ጊዜ አልታይ ባይንደር ገብቶ በተጫወተበት ጊዜም ከአንድሬ ኦናና የባሱ ጥፋቶችን ሲሰራና ማንቸስተር ዩናይትዶችን ዋጋ ሲያስከፍላቸው ተስተውሏል። ስለዚህ ማንቸስተር ዩናይትዶች በአንድሬ ኦናና ጉዳይ ላይ እንግዲህ ውሳኔ መወሰን ይፈልጋሉ። አሁን ላይ የክለቡ management የተስማማው በሁለት ነገር ነው። አንደኛ፣ አንድሬ ኦናናን መሸጥ የማይችሉ ከሆነ ወይም ገዢ የሚያጡ ከሆነ በቀጥታ የአንድሬ ኦናና ተፎካካሪ የሚሆን በረኛ በማምጣት አንድሬ ኦናናን bench በማድረግ ያንን በረኛ በማጫወት አንድሬ ኦናናን እንግዲህ እልህና በተሻለ performance እንዲመለስ የሚያደርግ ስራ ሊሰሩ እንዳሰቡ ተዘግቧል። ግን በመጀመሪያነት ግን አንድሬ ኦናናን የሚገዛቸው ቢያገኙ አንድሬ ኦናናን በመሸጥ ከሱ የሚገኘውን ገንዘብ መልሶ reinvest በማድረግ ሁለት በረኛ፣ አንድ ቋሚ በረኛና አንድ ደግሞ የዛ እንግዲህ ሁለተኛ ተጠባባቂ በረኛ መሆን የሚችል በረኛ ቢያስፈርሙ ዩናይትዶች ይመርጣሉ። አሁን ባለው ሁኔታ ከሆነ አንድሬ ኦናና ወደ የትኛውም ክለብ ለመሄድ ስሙ ሲያያዝ አይስተዋልም። የሳውዲ ፕሮሊግ ክለቦች ይፈልጉታል ሲባል ነበር። ነገር ግን አሁን ላይ ምንም አይነት ለማንቸስተር ዩናይትድ የቀረበ ይፋዊ ጥያቄ የለም። የጣሊያን ክለቦችም እንግዲህ አንድሬ ኦናናን ይፈልጉታል ተብሎ ሲዘገብ ነበር። ነገር ግን አሁን ባለው ሁኔታ አንድሬ ኦናናን ለማስፈረም ለማንቸስተር ዩናይትድ ይፋዊ ጥያቄ ያቀረበ ክለብ የለም። ስለዚህ ማንቸስተር ዩናይትዶች አሁን ሊያደርጉ ያሰቡት ነገር አንድሬ ኦናናን bench ሊያደርገው የሚችል ወይም ሊያስቀምጠው የሚችል በረኛ ከሌላ ክለብ ማስፈረም ይፈልጋሉ። ለዚህ ደግሞ እንደ target አድርገው የያዙት እንግዲህ የአስቶን ቪላውን ግብ ጠባቂ አርጀንቲናዊን ኢሚሊያኖ ዲቡ ማርቲኔዝ ነው። እንግዲህ ኢሚሊያኖ ዲቡ ማርቲኔዝ እንደምታውቁት በ stopper keeper ነቱ እጅግ በጣም የሚታወቅ በረኛ ነው። Especially ሁላችን የምናስታውሰው በዓለም ዋንጫው ላይ አርጀንቲናን እንዴት እንደታደጋትና የዓለም ዋንጫውን እንድትበላ እንዴት እንደረዳት ሁላችን የምናስታውሰው ነው። በመጨረሻው ቀን ከፍራንስ ጋር በተደረገው የፍጻሜ ጨዋታ ላይ እንግዲህ አስደናቂ አቋም በማሳየት ብዙ ኳሶችን ፈረንሳዮች ላይ በማዳን አርጀንቲና የ2022ን የዓለም ዋንጫ እንድትበላ ካደረጓት ተጫዋቾች መካከል አንዱ ኢሚሊያኖ ማርቲኔዝ ነው። እንግዲህ በአስቶን ቪላ ቤትም አስደናቂ ስራ ሲሰራ ነው የቆየው። ስለዚህ ኢሚሊያኖ ማርቲኔዝ በማንቸስተር ዩናይትድ ኃላፊዎች ወይም በማንቸስተር ዩናይትድ መልማዮች እጅግ በጣም የሚደነቅ በረኛ ነው። ስለዚህ በፕሪሚየር ሊጉ ላይ እንግዲህ በቂ ልምድ አካብቷል። የፕሪሚየር ሊግን football ያውቀዋል፣ intensity ውን ያውቀዋል። ስለዚህ ማንቸስተር ዩናይትዶች ከሌላ ሊግ በረኛ ከሚያመጡ ይልቅ ከዚሁ ከፕሪሚየር ሊግ ላይ ፕሪሚየር ሊግን የለመደ፣ ፕሪሚየር ሊጉን የሚያውቅ ተጫዋች ቢያመጡ እንግዲህ ዩናይትዶች ይመርጣሉ። ስለዚህ ማንቸስተር ዩናይትዶች ኢሚሊያኖ ማርቲኔዝን ይፈልጉታል፣ ምንም ጥያቄ የለውም። ኢሚሊያኖ ማርቲኔዝም እንግዲህ በማንቸስተር ዩናይትድ መፈለጉን ስለሚያውቅ ማንቸስተር ዩናይትድ ቢገባ ይመርጣል። ነገር ግን አሁን ላይ የዝውውሩ ጉዳይ፣ የዝውውሩ ሂሳብ ነው እንግዲህ ሁለቱን ክለቦች ሊያግባባ ያልቻለው። ማንቸስተር ዩናይትዶች እንደሚታወቀው እንግዲህ ኢሚሊያኖ ማርቲኔዝን ለማስፈረም ገንዘብ ማውጣት አይፈልጉም ተብሎ እንግዲህ በዚች 2 ቀን ውስጥ አዲስ ዘገባ ወጥቷል። ከዚህ በፊት እንግዲህ አስቶን ቪላዎች ወደ 60 ሚሊዮን ፓውንድ የሚጠጋ ሂሳብ እንፈልጋለን ሲሉ ነበር። ማንቸስተር ዩናይትድ በምንም ተአምር ለዚህ ተጫዋች ዝውውር 60 ሚሊዮን ፓውንድ አይከፍልም። ምክንያቱም አንደኛ በኮንትራቱ ላይ አንድ ዓመት ነው የቀረው፣ ሁለተኛ ደግሞ ተጫዋቹ እድሜውም 32 ዓመቱ ነው፣ በረኛም ነው። ስለዚህ ለበረኛ የዚህን ያክል ሂሳብ ማውጣት ማንቸስተር ዩናይትዶች fair ነው ብለው አያስቡም። ነገር ግን fair በሆነ ዋጋ ከ15 እስከ 25 ሚሊዮን ፓውንድ በሚገኝ ሂሳብ ውስጥ የሚገኝ ከሆነ አንድሬ ኦናናን እንግዲህ ባይሸጥ እንኳን ኢሚሊያኖ ማርቲኔዝን በዚህ ዋጋ ለማስፈረም ዩናይትዶች እንቅስቃሴ ያደርጋሉ ተብሎ ሲጠበቅ ነበር። ሰሞኑን ደግሞ አዲስ መረጃ ስካይ ስፖርትን ጨምሮ እነ ቴሌግራፍ፣ ዘጋርዲያንን ጨምሮ እንግዲህ አዲስ መረጃ በዚህ በአንድሬ ኦናና ጉዳይ ላይ እና በኢሚሊያኖ ማርቲኔዝ ጉዳይ አዲስ መረጃ ወጥቷል። ስለዚህ ማንቸስተር ዩናይትዶች አሁን ከአስቶን ቪላ ጋር swap deal ማድረግ እንደሚፈልጉና ተጫዋች በመስጠት ኢሚሊያኖ ማርቲኔዝ ማምጣት እንደሚፈልጉ ተዘግቧል ማለት ነው። ስለዚህ ማንቸስተር ዩናይትዶች እንግዲህ ምንም ጥያቄ የለውም በረኛ ቢያመጡ ደስተኛ ናቸው። ነገር ግን አሁን ትኩረት የሚሰጡት የበረኛውን ጉዳይ ሳይሆን የ attacking department ኡን fulfill ማድረግ ላይ አተኩረዋል። ስለዚህ ብሪያን ምቤሞን አስፈርመዋል። በቀጣይነት target ያደረጉትን 9 ቁጥር አጥቂ ካስፈረሙ በኋላ የበረኛውን ጉዳይ ተመልሰው review እንደሚያደርጉት ይጠበቃል። አሁን ላይ እንግዲህ አንድሬ ኦናና በ hamstring ጉዳት ለ2 ወር ከሜዳ ርቋል። ይሄ ደግሞ በራሱ ተጫዋቹ እንዳይሸጥ ወይም ፈላጊ ክለቦች እንዳይመጡ ከሚያደርጉ ነገሮች መካከል አንዱ ነው። እንደምታውቁት የተጎዳን ተጫዋች ማንም ክለብ ማስፈረም አይፈልግም። ስለዚህ most probably አንድሬ ኦናና በሚቀጥለው ዓመት ከማንቸስተር ዩናይትድ የመውጣት እድሉ በጣም ጠባብ ነው። ነገር ግን ማንቸስተር ዩናይትዶች አቅሙና አጋጣሚውን ካገኙት ግን የእሱ ተፎካካሪ የሚሆን በረኛ ኢሚሊያኖ ማርቲኔዝን በማምጣት፣ አንድሬ ኦናናን bench ሊያደርገው የሚችል፣ ሊያስቀምጠው የሚችል በረኛ በማምጣት እንግዲህ ማንቸስተር ዩናይትድ የበረኛ ችግራቸውን መፍታት ይፈልጋሉ። በዛሬው ልዩ ዘገባችን ላይ እንግዲህ ማንቸስተር ዩናይትዶች ኢሚሊያኖ ማርቲኔዝን ሲፈልጉ ያለ ምክንያት አይደለም። ምክንያቱም ቁጥሮች ይናገራሉ። ስለዚህ በኢሚሊያኖ ማርቲኔዝ እና እንግዲህ በአንድሬ ኦናና መካከል ያለው መሰረታዊ difference ን እስቲ አንዳንድ stat ኦችን እየጠቀስን ለማየት እንሞክር። ለምሳሌ ኢሚሊያኖ ማርቲኔዝን ብንመለከት በ2024 የ2025 የውድድር ዓመት 37 ጨዋታዎችን በአጠቃላይ አድርጓል። 8 clean sheet ኦችን አስመዝግቧል ወይም ጎል ሳይወጣበት ወጥቷል። አጠቃላይ 38 ጎሎችን አስተናግዷል። በአንድ ጨዋታ እንግዲህ በ90 ደቂቃ ውስጥ 1.07 ጎሎችን ያስተናግዳል ማለት ነው። Save percentage ኡን ስንመለከት፣ ኳስ የሚያድንበት percentage ስንመለከት 67.9% rate አለው ማለት ነው። ያ ማለት ከ140 ሙከራዎች 95ቱን የማዳን አቅም አለው ማለት ነው። ወደ pass accuracy ው ስንመጣ እንግዲህ pass ን በትክክል accurately pass በማድረግ ወይም ደግሞ ኳስ በማቀበል rate ላይ ስንመጣ ማርቲኔዝ 83.8% rating አለው። ኦናና 79.8 ነው። ስለዚህ ማርቲኔዝ እዚህ pass accuracy ላይ የተሻለ rate አለው ማለት ነው። Shot stopping quality ጋር ስንመጣ እንግዲህ 71% rank አግኝቷል ማለት ነው። Plus 0.09 margin አለው። ያ ማለት ከሚጠበቅበትም ትንሽ ከፍ ያለ ኳስን እንግዲህ stop የማድረግ ወይም ደግሞ ኳስ የማቆም አቅም አለው ወይም stopper keeper የመሆን አቅም አለው ማለት ነው። ወደ aerial duel record ኦች ስንመጣ እንግዲህ ወደ 92.9% የአንድ ለአንድ ግንኙነቶችን፣ aerial duel ኦችን ኢሚሊያኖ ማርቲኔዝ የማሸነፍ አቅም አለው ማለት ነው። ኦናና የወረደ ነው፣ 84.6% ነው። ስለዚህ በ aerial duel record ላይ ማርቲኔዝ እንግዲህ ኦናናን ይበልጠዋል ማለት ነው። 92.9% rating አለው የአንድ ለአንድ የአየር ላይ ግንኙነቶችን በማሸነፍ፣ ኦናና 84.6% ነው ያለው። እንግዲህ ወደ ሌሎች መረጃዎች ስናልፍ እንግዲህ ኦናናን ስንመለከት ኦናና በ2024 የ2025 የውድድር ዓመት አጠቃላይ 34 የሊግ ጨዋታዎችን አድርጓል። 9 clean sheet ኦችን አስመዝግቧል። ያ ማለት clean sheet ኡ ወደ percent ሲቀየር 26.5% clean sheet አስመዝግቧል ማለት ነው። አጠቃላይ በክለብ ውስጥ እንግዲህ በማንቸስተር ዩናይትድ ግብ ጠባቂ ከሆነበት ጊዜ ጀምሮ 101 ጨዋታዎችን አድርጎ 24 clean sheet ኦችን አስመዝግቧል። 148 ጎሎችን እንግዲህ ተቆጥሮበታል ማለት ነው። Save percentage ኡ ጋር ስንመጣ እንግዲህ 66.9% save percentage አለው። Slightly ከማርቲኔዝ ያነሰ ነው። እንግዲህ ወደ PS xG ስንመጣ ደግሞ 0.01% አለው። 37 percentile ተሰጥቶታል። ያ ማለት slightly below expected ነው when adjust for shot quality። ስለዚህ ከኢሚሊያኖ ማርቲኔዝ ያነሰ shot quality፣ shot ኳሶችን የማቆም rate ኡ ከኤሚሊያኖ ማርቲኔዝ ያነሰ ሆኖ stat ኡ ያሳያል። ወደ passing accuracy ስንመጣው lower pass accuracy ያለው ኦናና ከ63 እስከ 64% ነው rate ሲደረግ። ያ ማለት በ build up ጊዜ ኳስን pass የማድረግ አቅሙ የማርቲኔዝ የተሻለ ነው። ማርቲኔዝ 84%፣ 83% አካባቢ passing accuracy ያለው። ስለዚህ stat ኦቹን ስንመለከት ማርቲኔዝ overcome ያደርገዋል ኦናናን ማለት ነው። Duel success ላይ ስንመጣ እንግዲህ በአንድ ለአንድ ግንኙነት ጊዜ ኦናና 84.6% ነው የአንድ ለአንድ ግንኙነት ወይም ደግሞ የአየር ላይ ፍልሚያዎችን የማሸነፍ ብቃቱ። ማርቲኔዝ ቅድም እንደነገርኳችሁ 92.9% የአንድ ለአንድ ግንኙነቶችን የማሸነፍ አቅም ያለው ተጫዋች ነው ማለት ነው። ወደ ጥንካሬያቸውና weakness ኣቸው ስንመጣ ማርቲኔዝ እንግዲህ superior command of the box ነው፣ ማለት በ box ውስጥ superior ነው። ማንም አይደፍሩም። የአንድ ለአንድ ግንኙነቶችን ያሸንፋል። ቡድኑን በስርዓት ይመራል። ኳሶችን save ያደርጋል። Stronger duel success አለው። Better PSxG ያለው performance አለው። ያ ማለት higher pass accuracy ም አለው። ስለዚህ ማርቲኔዝ የተሻለ የሚባለው strength quality ው ምንድነው? Superior command of the box ነው። Strong duel success አለው። እንደገና ደግሞ higher pass accuracy አለው። ወደ weakness ኡ ስንመጣ slightly fewer raw save ነው። ያ ማለት clean sheet ኡ በአንዳንድ metrics ኦች ሲታይ clean sheet የማስመዝገብ ነገሩ በጣም አነስተኛ ነው። ያ ማለት ጎል ይቆጠርበታል። ቅድም እንዳየው በ90 ደቂቃ ውስጥ 1.07 የሚሆን ጎል ይቆጠርበታል። ስለዚህ clean sheet የማስመዝገብ ነገሩ ደካማ ነው ማርቲኔዝ። ወደ ኦናና ስንመጣ higher total save አለው። ያ ማለት face ካደረጋቸው shoot ኦች አንጻር፣ ከተሞከሩበት ሙከራዎች አንጻር higher የሚባል total save አለው። Good shoot stopping quality አለው። ኦናና በዚህ የተሻለ ጥንካሬ ያለው ተብሎ ይገመታል። ነገር ግን weakness ኡ ጋር ስንመጣ more high profile error ኦችን ይሰራል። እንደምታውቁት ኦናና የሚሰራቸው ስህተቶች እጅግ በጣም ነው የሚያናዱት። በጣም የሚያዙ ቀላል ኳሶችን እንኳን ይቆጠሩበታል። ስለዚህ more high profile የሆኑ error ኦችን ይሰራል። Weaker የሆነ pass accuracy ያለው፣ በ pass accuracy ማርቲኔዝ የተሻለ rate አለው፣ 84% አለው። ኦናና እንደምታውቁት ወደ 64.6% አካባቢ ነው pass accuracy ው። Lower clean sheet proportionally ማለት lower ነው፣ ከማርቲኔዝም አንጻር lower ነው። ስለዚህ clean sheet ላይ ከተመለከትን ሁለቱም ችግር አለባቸው፣ ማርቲኔዝም ኦናናም ችግር አለባቸው። ነገር ግን ኦናና more ችግር አለበት ከማርቲኔዝ የተሻለ ማለት ነው። ስለዚህ አጠቃላይ ጥንካሬያቸውና weakness ኣቸው ይሄን ይመስላል ማለት ነው። Shot stopping and distribution ጋር ስንመጣ ማርቲኔዝ የተሻለ ነው። ወደ clean sheet ጋር ስንመጣ ኦናና occasionally የተሻሉ ሪከርዶች አሉት። ነገር ግን በቁጥሮቹን match አድርገን የምናይ ከሆነ ደግሞ በተወሰነ መንገድ ማርቲኔዝ የመብለጥ አዝማሚያ ያለው ማለት ነው። ወደ command area ዎች ጋር ስንመጣ ማርቲኔዝ ይበልጠዋል። Especially box ኡ ላይ በጣም superior commander ነው ማርቲኔዝ፣ በዚህ ይታወቃል። ኳሶችን በደንብ ያድናል። ወደ experience እና injury ስንመጣ እንግዲህ አንድሬ ኦናና ያው የካሜሮን international ተጫዋች ነው። የዓለም ዋንጫ ላይ ትላልቅ tournament ኦች ላይ ብዙ ጊዜ ተጫውቶ ራሱን አላሳየ። ማርቲኔዝ ግን እንደሚታወቀው የ2022 የዓለም ዋንጫ አርጀንቲና ያንን ዋንጫ ከፍ እንድታደርግ ወይም ዋንጫው እንድታነሳ ካደረጓት ተጫዋቾች መካከል ትልቁን role የተወጣው ኢሚሊያኖ ማርቲኔዝ ነው። ስለዚህ ማርቲኔዝ በትላልቅ tournament ኦች ላይ experience አለው። ከኦናና የተሻለ experience አለው። አጠቃላይ እንግዲህ conclusion ላይ ስንመጣ፣ verdict ስናደርጋቸው ማርቲኔዝ statistically more dependable ነው። ያ ማለት commanding and reliable goalkeeper ነው። በጣም ቡድን መምራት የሚችል፣ ታውቃላችሁ። በአርጀንቲና ብሔራዊ ቡድን አምበልም ሆኖ ከሊዮኔል ሜሲ በመቀጠል በአርጀንቲና ብሔራዊ ቡድን አምበል ሆኖ እንደ commander የቡድኑ መሪ ሆኖ ያገለግላል። Particularly በአንዳንድ ጨዋታዎች ላይ ደግሞ duel ኦችን በማሸነፍ ኦናናን በተሻለ መንገድ ይበልጠዋል። ኦናና ብዙ ጊዜ resilient ነው በእርግጥ፣ ነገር ግን inconsistent አይደለም አቋሙ። ብዙ ጊዜ በጣም high profile ለሆኑ error ኦች የሚጋለጥ አይነት በረኛ ነው። ስለዚህ stat ኣቸው እንደሚያመለክተው ማርቲኔዝ በአብዛኞቹ stat ኦች ከኦናና የተሻለ record አለው። ስለዚህ ማንቸስተር ዩናይትዶች አሁን ላይ የበረኛ ችግራቸውን ለመፍታት ካላቸው የ financial አቅም አንጻር፣ እንግዲህ ፕሪሚየር ሊግ ላይም ልምድ ከማካበቱ አንጻር፣ ከእድሜውም አንጻር፣ big tournament ኦች ላይ ካሳየውም አቋም አንጻር ማርቲኔዝን በማምጣት ያንን ቦታ fulfill ቢያደርጉት ከኦናና በተሻለ ያንን ቦታ ሊሞላላቸው ይችላል ተብሎ ይጠበቃል። ስለዚህ ቁጥሮችም የሚያመለክቱት ከኦናና በተሻለ ማርቲኔዝ የተሻለ ቁጥር አለው። በ passing accuracy፣ በአየር ላይ የአንድ ለአንድ ግንኙነቶችን ፍልሚያዎችን በማሸነፍ፣ እንደገና ኳሶችን save በማድረግ፣ clean sheet በማስመዝገብ ከተመለከትን ኦናናን በተወሰነ መንገድ ማርቲኔዝ ተሽሎ ይገኛል ማለት ነው። ስለዚህ ማንቸስተር ዩናይትዶች ኦናናን እንግዲህ ሊፎካከረው የሚችል ወይም bench ሊያደርገው የሚችል በረኛ ለማምጣት ፍላጎት አላቸው። እንግዲህ አምና ማንቸስተር ዩናይትዶችን ትላልቅ ዋጋ ሲያስከፍላቸው የነበረው አንድም የኦናና performance ነው። በጣም save የሚደረጉ ኳሶችን በቀላሉ ጎል በማስተናገድ ማንቸስተር ዩናይትዶች ጎል እንዲቆጠርባቸውና የጨዋታ ውጤት እንዲቀየር እንግዲህ ብዙ አስተዋጽኦ አድርጓል። ስለዚህ ማንቸስተር ዩናይትዶች ኦናናን መሸጥ ባይችሉ እንኳን አሁን ባለው ሁኔታ ኦናናን የሚሸጡበት ምንም አይነት እድል የለም። ስለዚህ ማንቸስተር ዩናይትዶች ሊያደርጉ የሚችሉት ምንድነው? ኦናናን bench ሊያደርገው የሚችል በረኛ ዲቡ ማርቲኔዝን በማምጣት እሱን ማጫወት ነው። ስለዚህ አሁን ባለው ሁኔታ ማንቸስተር ዩናይትዶች የኢሚሊያኖ ማርቲኔዝን ዝውውር ለመጨረስ ምንም አይነት እንቅስቃሴ እያደረጉ አይደለም። ነገር ግን ቀደም ብለው ከ agent ኡ ጋር ግንኙነት ፈጥረው አንዳንድ መረጃዎችን ስለ ዲቡ ማርቲኔዝ ጠይቀዋል ማለት ነው። አስቶን ቪላዎች እንግዲህ የዝውውር ሂሳቡን ይቀንሱት አይቀንሱት አሁን ላይ የወጣ መረጃ የለም። ነገር ግን ከ3 ሳምንታት በፊት ከማንቸስተር ዩናይትድ ጋር ስሙ መያያዝ ከጀመረበት ጊዜ ጀምሮ ለዚህ ተጫዋች ዝውውር እስከ 60 ሚሊዮን ፓውንድ፣ ከ40 እስከ 60 ሚሊዮን ፓውንድ እንፈልጋለን የሚል ሀሳብ እንግዲህ በሚዲያዎች ላይ ሲወራ ነበር። ማንቸስተር ዩናይትድ በምንም ታምር ይህንን ገንዘብ ከፍሎ ለበረኛ ይህን ያክል ገንዘብ አውጥቶ በረኛ ማምጣት አይፈልግም። አሁን ደግሞ እንደወጣው መረጃ ከሆነ ከአስቶን ቪላ ጋር swap deal ነው ማድረግ የሚፈልጉት ኢሚሊያኖ ማርቲኔዝ ማምጣት ግዴታ ከሆነባቸው። አሁን ደግሞ ግዴታ የሚሆንባቸው ነገር ምንድነው? ኦናና ተጎድቷል። ኦናና ከተጎዳ ማንቸስተር ዩናይትድ ገበያው ላይ ወጥቶ በረኛ የመፈለግ ነገሩ ግዴታ ነው። ምክንያቱም ኦናና ቢያንስ ከ2 ወር በኋላ ነው የሚመለሰው። ፕሪሚየር ሊጉ ከተጀመረ ከአንድ ወር በኋላ ነው ወደ ሜዳ የሚመለሰው። ስለዚህ እስከዛ ድረስ የማንቸስተር ዩናይትድን ግብ ጠባቂ የግብ ስፍራ በደንብ የሚጠብቅ፣ በደንብ ኳሶችን save የሚያደርግ፣ ልምድ ያለው ግብ ጠባቂ ያስፈልጋቸዋል። ስለዚህ ማንቸስተር ዩናይትዶች በረኛ ያመጣሉ፣ ምንም ጥርጥር የለው። ነገር ግን ኢሚሊያኖ ማርቲኔዝ ወይም ሌላ በረኛ ይሁን በግልጽ የወሰኑት ነገር የለም። አሁን ላይ ግን እንደሚወሩት፣ ታማኞቹ የሚዲያ ምንጮች እንደሚያወሩትም ከሆነ ማንቸስተር ዩናይትዶች ከኢሚሊያኖ ማርቲኔዝ ተወካዮች ጋር እንዲሁም ከአስቶን ቪላ ጋር ንግግሮችን፣ initial talk ኦችን ማድረግ እንደጀመሩና ተጫዋቹን ማዘዋወር ስለሚቻልበት ሁኔታ ያላቸውን አማራጮች ለአስቶን ቪላዎች እንግዲህ በማሳየት ላይ እንደሚገኙ ተዘግበዋል። ስለዚህ ማንቸስተር ዩናይትዶች አሁን በመጀመሪያ ትኩረት የሚሰጡት ያላቸውን የገንዘብ አቅምን ጠቅላላ ሰብስበው አንድ ሁነኛ የሆነ በአመት ከ20 እስከ 25 ጎል የሚያስቆጥርላቸው target man የሆነ 9 ቁጥር አጥቂ ማምጣት ይፈልጋሉ። ይሄንን ቦታ fulfill ካደረጉ በኋላ የበረኛውን ጥያቄ ተመልሰው review በማድረግ እንግዲህ የበረኛውን ችግር solve እንደሚያደርጉት ይጠበቃል ማለት ነው። ስለዚህ ማንቸስተር ዩናይትዶች ኢሚሊያኖ ማርቲኔዝን እንግዲህ የኦናና ምትክ አድርገው ያመጡታል ወይስ አያመጡትም የሚለውን ነገር በዝውውር ሂደቱ ላይ የሚመለስ ጥያቄ ነው። ነገር ግን አንድሬ ኦናና አሁን ከጉዳት ነፃ እንኳን ቢሆን እንኳን ማንቸስተር ዩናይትዶች በዚህ ልጅ ላይ ምንም አይነት መተማመኛ ስለሌላቸው በረኛ ለማምጣት እንግዲህ እንቅስቃሴ ማድረጋቸው አይቀርም። ነገር ግን አሁን ላይ ደግሞ ኦናና ጉዳቱ በራሱ ለ2 ወር በ hamstring ጉዳት ከሜዳ መራቁ በራሱ ማንቸስተር ዩናይትድ በረኛ እንዲያስፈርም የሚያስገድደው ሁኔታ ውስጥ ገብቷል ማለት ነው። ስለዚህ ማንቸስተር ዩናይትዶች እንደሚታወቀው በዚህ የክረምት የዝውውር መስኮት ፕሪሚየር ሊግ ላይ prove ያደረጉ፣ ፕሪሚየር ሊግ ላይ ራሳቸውን በብቃት ያሳዩ ተጫዋቾችን ማስፈረም ላይ አተኩረዋል። ለምሳሌ ይህንን ማወቅ የምትችሉት ብሪያን ምቤሞን ከብሬንትፎርድ አምጥተዋል። ማቲያስ ኩኛን ከወልቨርሃምፕተን አምጥተዋል። ሌሎች ተጫዋቾችንም እንግዲህ ከብራይተንም አንድ wing back ማምጣት ይፈልጋሉ ተብሏል። ስለዚህ በረኛንም ከሌላ ሊግ ከማምጣት ይልቅ ፕሪሚየር ሊግ ላይ ራሱን prove ያደረገ በረኛ ነው ማምጣት የሚፈልጉ። ስለዚህ ማንቸስተር ዩናይትዶች እንግዲህ ኢሚሊያኖ ማርቲኔዝ ላይ አይናቸውን ጥለዋል። ነገር ግን ኢሚሊያኖ ማርቲኔዝ ለማስፈረም ገንዘብ ከፍለው ሳይሆን በ swap deal አማካኝነት ተጫዋቹን ለማስፈረም ይፈልጋሉ ተብሏል። አርጀንቲናዊን አሌሃንድሮ ጋርናቾን ለማስፈረም አስቶን ቪላዎች ፍላጎት አላቸው ተብሎ ተዘግቧል። ስለዚህ ማንቸስተር ዩናይትዶች አሌሃንድሮ ጋርናቾን ለአስቶን ቪላ በመስጠት ከዛ ላይ እንግዲህ ገንዘብ ጨምረው ኢሚሊያኖ ማርቲኔዝን እንዲሰጧቸው የ swap deal ሊያቀርቡላቸው እንደሚችሉ ይዘገባል። ስለዚህ ማንቸስተር ዩናይትዶች በቀጣይ ቀናት ላይ እንግዲህ የአሌሃንድሮ ጋርናቾን እንዲሁም የዲቡ ማርቲኔዝን ጉዳይ እንዴት ያደርጉታል፣ ከአስቶን ቪላስ ጋር ያላቸው ድርድር በምን ያክል መንገድ proceed ያደርጋል የሚለውን አዳዲስ መረጃዎች ሲወጡ ወደ እናንተ ይዘን የምንመጣ ይሆናል። Transfer update ኦችን ወደ እናንተ ይዘን እንመጣለን። ቻናላችንን like፣ share፣ subscribe በማድረግ ሀሳቦቻችሁን በ comment section ላይ በማስቀመጥ እንግዲህ የዩቲዩብ ቻናላችን ቤተሰብ እንድትሆኑ እንጋብዛችኋለን። በነገው ስፖርታዊ መረጃችን እስክንገናኝ ሰላም ቆዩ።